ኪዳነ ምሕረት እናቴ።
ዲያብሎስ የክርስቶስን አምላክነት በትክክል አላወቀም፣ ሰውሮበታል ስጋዌውን። ነቢየ እግዚአብሔር ዳዊት የማይታይ ስውር ጥበብን አስታወከኝ ይላል። ከአጋንንት ሰውረህ ምስጢረ ስጋዌህን ገለጥክልኝ ማለት ነው ይላል ትርጓሜያችን። ቅዱስ ጳውሎስ ደግሞ ከዚህ ዓለም ገዢዎች ከአጋንንት ማለት ነው አላወቀም ይህንን ምስጢር፣ ቢያውቁትስ ኖሮ የክብርን ጌታ ባልሰቀሉት። አጋንንት ክርስቶስ የእግዚአብሔር ልጅ መሆኑን አምላክ መሆኑን ቢያውቁ ኖሮ ዓለም ይዳን ብለው በመስቀል ላይ ምን አይሉትም፣ አያሰቅሉት። ስለዚህ አላወቀም። ቅዱስ አግናጢዮስ የተባለው አባት ደግሞ ምን ይላል? የእመቤታችንን ቅዱስ ገብርኤል ቆሞ ያበሰራትን ሰውሮበታል። ዲያብሎስ አላወቀም። ለምን? ብዙ ጽንስ ሊያጨናግፍ ይችል ስለነበር። ስለዚህ ስላላወቀ ይጠራጠር ግን ነበር። የምወደው ልጄ ነው የሚለውን ሲሰማ ግራ ገባው። እውነት የእግዚአብሔር የባህሪ ልጅ ሆኖ ነው ወይስ እንደው በጸጋ እግዚአብሔር ሁሉን ልጄ እንደሚለው ልጆቼ እንደሚለው ጠርቶት ነው? ይችን ማጣራት ፈለገ። ስለዚህ መጥቶ የማን ልጅ ከሆንካል ከሆንካል። የሚገርማችሁ ተአምራት ሲያደርግ ሲያየው ይሄ የእግዚአብሔር ልጅ ነው ይላል። ሲራብ፣ ሲጠማ፣ ሲቸገር፣ ሲተኛ ሲያየው ይሄ ደግሞ ተራ ሰው ነው፣ ሩቅ ብእሲ ነው ይላል። እንደ ተምታታበት ነው የቆየው ሰይጣን። እርኩስ መንፈስ ባደረባቸው ሰዎች እያደረ ምን ይል ነበር? የናዝሬቱ ኢየሱስ ሆይ የእግዚአብሔር ቅዱሱ ማን እንደሆንክ አውቄሃለሁ ይል ነበር። ካወቀ አውቄሃለሁ ምን አመጣ? ሊያጣራ ነበር። ክርስቶስ ግን ዝም ብለህ ውጣ ነበር የሚለው። እስከ ዓርብ ድረስ እንደዚህ እንደተምታታበት ቆየ። ዓርብ ዕለት ግን ክርስቶስ መስቀል ላይ አንድ ድምፅ አሰማ። አምላኬ አምላኬ ነጽረኒ ወለምንት ኀደገኒ፣ አምላኬ አምላኬ ለምን ተውከኝ ሲል ሲሰማ እኔ የእግዚአብሔር ልጅ ነው እግዚአብሔር ነው ብዬ ስጨነቅ ለካ ተራ ሰው ነው ብሎ የሌሎችን ነፍሳት መንጭቆ ወደ ሲኦል እንደሚወረውር የክርስቶስን ነፍስ መንጭቄ እወረውራለሁ ብሎ ወደ መስቀሉ ሲጠጋ በመስቀሉ ጠርቆ ቅዱስ ጳውሎስ እንዳለው በእሳት ዛንጅር በነፋስ አውታር ይላሉ ሊቃውንት። ያው ሰይጣን መቼስ በሰንሰለት አይታሰር። በእሳት ዛንጅር በነፋስ አውታር እዛው መስቀል ላይ አስሮ በሲኦል ያሉ ነፍሳትን ነፃ አወጣቸው። ስሙ የተመሰገነ ይሁን። እስከዛች ሰዓት ድረስ ግን ዲያብሎስ ክርስቶስ የእግዚአብሔር ልጅ መሆኑን ምን አላለም? አላወቀም ነበር። የሚገርማችሁ አምላኬ አምላኬ ነጽረ፣ አምላኬ አምላኬ ለምን ተውከኝ የሚለው የዳዊት መዝሙር ወረድ ስትሉ አንሰ ዕፄ ወአኮ ሰብእ ይላል። እኔ ግን ትል ነኝ ሰውም አይደለሁም ይላል። እኔ ግን ምንድን ነኝ? ትል። ትል ነኝ የሚለው ቃል ለክርስቶስ ሲተረጎም ምንድን ነው? ትል የተባለ የክርስቶስ ትስብእቱ ነው፣ ስጋው። አሳ አጥማጆች ትልን አሳ ለማጥመድ ይጠቀሙበታል። ምን አድርገው መቃጥን የሚባል ዕቃ አለ፣ እንደዚህ አይነት ቅርጽ ያለው hook የሚባለው በእንግሊዘኛ፣ በሱ ላይ ያደርጉና ትሉን ወደ ባህሩ ሲያቀርቡት አሳው ወጥመዱን ሳይሆን ትሉን አይቶ አገኘው ብሎ ይቀርባል። ትሉን ወስዳለው ሲል በወጥመድ ያጠምዱታል፣ አሳውን ይዙታል። አሳ የተባለ ዲያብሎስ ነው። ትል የተባለ የክርስቶስ ትስብእቱ ነው። ተመልከቱ። ወጥመድ የተባለ መለኮቱ ነው። መቃጥን የተባለ መስቀሉ ነው። አምላኬ አምላኬ ለምን ተውከኝ ሲል ዲያብሎስ ወደ መስቀሉ ሲጠጋ በመለኮቱ ወጥመድ አጥምዶ አዋርዶታል ማለት ነው። ስለዚህ ይህንን ነው የሚያሳየው። ዲያብሎስ አላወቀም። የእግዚአብሔር ልጅ ከሆንክ አለ። የአምታታንን ዲያብሎስ አምታታው። ስሙ የተመሰገነ ይሁን። በጣም የሚደንቃችሁ ሌላው እዚህ ላይ ያለው ነጥብ ምንድን ነው? የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች ብላ አለ። በቃ የእግዚአብሔር ልጅ ከሆንክ ብላ የሰይጣን አስተሳሰብ። እንደዚህ የሚያስቡ ሰዎች አሉ። አንቺ ቤተክርስቲያን እየሄድሽ፣ ቤተክርስቲያን እየሄድክ ክርስቲያን አይደለ ታገለግል የለ አንተ መቸገር አለብህ። አሁን መታመም ነበረብሽ፣ በሰው መጣ እንጂ ይሄ የራሱ የሰይጣን ሐሳብ። መቼስ ለእኛ እንደ እባብ እየተምዘገዘገ ድጋሚ አይመጣም። ይመጽእ ሰይጣን ዘእንበለ ምስለ ሰብእ ይላል። በሰው ካልሆነ በምን ይመጣል ሰይጣን ይለናል። ዛሬም አሁን አንተ እውነት በእግዚአብሔር ካመንክ ካመንሽ ይሄ ለአንተ ይገባሃል። ስንታመም፣ ስናጣ፣ ስንቸገር እኛ ከማን በልጠን ነው ነው ማለት ያለብን። ትክክለኛ ክርስቲያን እንደዛ። እና አንዳንድ ሰው ሲያገኝ ባረከኝ እግዚአብሔር፣ እንዲህ አይነት ትምህርት የሚያስተምሩ ሰዎች አሉ። ማግኘትን ከበረከት ማጣትን ከእርግማን። ደህና መኪና ሲገዙ እግዚአብሔር ባረከኝ የሚሉ አሉ። እግረኛው የተረገመ ነው ነው እንዴ? አይደለም። ብናገኝም ብናጣም የማን ልጆች ነን? የሰለስቱ ደቂቅ ሃይማኖት የምናመልከው አምላክ ከሚነደው እሳት ሊያድነን ባያድነንም ግን ላቆምከው ምስል አንሰግድም። ያላዳነን አቅቶ እንዳይመስል። በጣም ይገርማችሁ ሰለስቱ ደቂቅ ትሕትናቸው የምናመልከው አምላክ ከሚነደው እሳት ያድነናል አላሉ። ያድነን ዘንድ ይችላል። እኛ ማነንና ነው የሚያድነን?
ያድነናል አንልም። ለመዳን የሚያበቃ ሕይወት የለንም። ሰማዕታት ይሁኑ ብሎ ቢተወንና ብንቃጠል ማዳን አቅቶት እንዳይመስልህ። እኛ ዳንም አልዳንም አምላካችን ማዳን ሃይማኖት ማለት ይሄ ስታገኝ ይችላል፣ ስታጣ አይችልም። ይሄ providential atheist ይባላል። የሆነ ችግር ሲመጣ እግዚአብሔር ካለ ታዲያ ሰው እንዴት እንደዚህ ይሆናል የሚሉ ሰዎች፣ ዓለም ላይ የሚመጣውን ችግር ለእግዚአብሔር አለመኖር፣ ሲያደርግልህ አለ ሳያደርግልህ የለም የምትለው ከሆነ እግዚአብሔር መኖሩን አታምንም፣ ጥቅምህን ነው የምታምነው ማለት ነው። እና የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች ዳቦ አድርግ ብሎ ጠየቀ። ሌላው የእግዚአብሔር ልጅነት ስጋዊ ነው መንፈሳዊ ጸጋ ነው? መንፈሳዊ ስልጣን ነው? አትመልሱልኝም? ለተቀበሉት ግን በሉ እስኪ፣ በስሙም ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ስጋዊ ነው መንፈሳዊ ስልጣን ነው? መንፈሳዊ ስልጣን ነው። የእግዚአብሔር ልጅነት መንፈሳዊ ስልጣን ነው። ክርስቶስ የባህሪ ልጅ ነው፣ እኛ የጸጋ ልጅ ነን። በነገራችን ላይ ልጅ የእግዚአብሔር ልጅ ተብለን እኛ አንጠራም፣ ልጆች ነው የምንባለው። በነጠላው የእግዚአብሔር ልጅ ተብሎ የተጻፈው ለክርስቶስ ብቻ ነው። እኛ የእግዚአብሔር ልጆች ነን፣ የእግዚአብሔር ልጅ ነን አንልም ለብቻችን። የትም ወንጌል ላይ ሐዲስም ብሉይም ብትፈልጉ የእግዚአብሔር ልጅ የተባለ ወልድ የባህሪ ልጁ ኢየሱስ ክርስቶስ ብቻ። ያም ሆነ የእግዚአብሔር ልጅነት በባህሪም ይሁን በጸጋም ይሁን መንፈሳዊ ነገር ነው፣ መንፈሳዊ ሀብት ነው። የእግዚአብሔር ልጅ ከሆንክ ብላ ማለት ምን ማለት መሰላችሁ? መንፈሳዊ ጸጋህን ለሆድህ አውለው ማለት ነው። መንፈሳዊ ሀብትህን፣ መንፈሳዊ ስልጣንህን፣ መንፈሳዊ ጸጋህን ለጥቅምህ አውለው። ትሰብክ እንደሆን ሰባኪው ስብከቱን፣ ዘማሪው መዝሙሩን፣ አጥማቂው ሀብተ ፈውሱን፣ ካህኑ ስልጣንህን ለሆድህ ለምን አታውለውም? ይሄ የሰይጣን ሐሳብ። ለምን ወደ ገንዘብ አንቀይረውም የሚለው፣ ትንሽ ሀብት የተሰጠው ትንሽ ጸጋ የመፈወስ የምን ጸጋማ ካለው በቃ አበቃ፣ ወደ ገንዘብ መቀየር አለበት። እውነተኛ ክርስቲያን ስልጣን ሲያይ መንፈሳዊ ነገር ሲያይ ትህትና ነው የሚሰማው። ለስጋዊ ጥቅሜ ላውለው አይል። ቅዱስ ጴጥሮስ አሳ ሲያጠምድ እያለ ጌታችን መጣ። መረቡን ወደ ጥልቁ ጣሏል። በጣም ብዙ አሳ አጠመዱ። ሲያጠምዱ ጴጥሮስ ምን አለ? ጌታ ሆይ በዚህ ባህር ውስጥ ያለውን አሳ አውቆ መረብ ውስጥ እንዲገባ ካረገ በእኔ ውስጥ ያለውን ኃጢአትማ እንዴት ያውቅብኝ ይሆን ብሎ ፈራ ይላል። ተንበርክኮ በእግሩ ስር ተደፍቶ ጌታ ሆይ ኃጢአተኛ ነኝና ከኔ ተለይ አለው። ምን በል ከኔ ተለይ። አሁን ዛሬ ቢሆን አሳ አጥማጆች መጥቶ አንዱ በዚህ ጋር አጥምዱ ብሏቸው ብዙ ቢያጠምዱ ከኛ ተለይ ይሉታል። እንዴ እንዲህ አይነት ችሎታ ካለህማ በደንብ ሰፋ አድርገህ ነው ስራውን አይደለ ሱቅ ከፍተን እዚህ ጋር አሳ ቤት እዚህ ነው የምንለው። መንፈሳዊ ጸጋን ለሀብት ለንብረት ለስጋዊ ጥቅም ብቻ ማዋል የሰይጣን ሐሳብ። ቅዱሳን ብዙ ሀብት ጸጋላቸው፣ ግን ለራሳቸው ጥቅም አላዋሉትም፣ ለእንጀራ አላዋሉትም። እነ ቅዱስ ጳውሎስ ደመና ይጠቅሱ ነበር፣ ግን ከዚች እዚች ለመሄድ ደመና እየጠሩ ይሄዳሉ ማለት አይደለም። ክርስቶስ አሳና እንጀራ አበርክቶ አብልቷል። ሁለት ጊዜ ነው አሳና እንጀራ ያበረከተው። ስንት ጊዜ? ሁለት ጊዜ። በየቀኑ ራት በበሉ ቁጥር አሳና እንጀራ እያበረከተ ያበላቸው ነበር? አላደረገው። ሙት ማስነሳት ይችላል፣ ግን በጣም ጥቂቶችን ነው ከሞት ያስነሳው። በሽተኛ ህሙማን መፈወስ ይችላል፣ ግን የፈወሰው ጥቂቶችን ነው። በቤተ ሳይዳ የተኙ ብዙ በሽተኞች ነበሩ። ስንት በሽተኛ ነው ክርስቶስ የፈወሰው? አንድ። ሁሉንም ተነሱ ማለት ይችላል አይችልም? የመጣው ግን ለስጋ አይደለም ለነፍስ ነው። አስተሳሰባችን መስተካከል አለብን ማለት አመጣጤ ለስጋ አይደለም። ህሙማነ ነፍስን በተአምራት ህሙማነ ስጋን በተአምራት ህሙማነ ነፍስን በትምህርት። መጻጉዕን ሲፈውሰው እዛ ያሉት ሰዎች የክርስቶስን አምላክነት አውቀው በነፍሳቸው ተፈውሰው። ግልጽ ነው አይደለ? ስለዚህ ለስጋዊ ጥቅምህ ካዋልከው የእግዚአብሔር ልጅ ከሆንክ ድንጋይ ዳቦ አድርግ የሚለውን የሰይጣን ምክር ሰምተሃል ማለት ነው። ግልጽ ነው አይደለ? አባቶቻችን ብዙ ተአምራት የማድረግ ጸጋ የተሰጣቸው ነበሩ። ግን ተአምራቱን ካልተገደዱ በቀር አያረጉትም ነበር። ለክብራቸው ለሆዳቸው መጠቀም ሲጀምሩ ግን እግዚአብሔር ጸጋውን ይገፍባቸው። በዜና አበው ምን ተጽፏል መሰላቸው? አንድ አባት ከዊነ እሳት የሚባል ማዕረግ ላይ ደርሶ እሳት አያቃጥለውም ነበር። እሳት ሲነድ አያቃጥለውም። በኋላ እሳት የማያቃጥለው አባት ተብሎ ወሬው በገዳም ሁሉ ተሰራጨ። መነኮሳት ሁሉ እየሄዱ እስቲ እሳት አያቃጥልም ሲሉት ለመጣ ለሄደው ሰው ጧፍ ይለኩስና ይኸው አያቃጥለኝም ይላል። ከዛ ለመደ። በጣም ብዙ ምዕመናን ቤቱ ጋር ነው እሳት የማያቃጥለው አባት ያለው እያሉ ወደዛ ገዳም እየጎረፉ መንፈሳዊ ጉዞ ማካሄድ ጀመሩ። እየሰማችሁ ነው። በኋላ ይህ አባት በጣም በቃ ለመደ ይሄንን ትርኢት ማሳየት ማለት። ስለዚህ ለምን ሰውን ሁሉ አንድ ቀን አላሳየውም ብሎ ቀጠሮ ቀጠረና ደመራ አስደመረ። ምን ሊያደርግ? እሳት ውስጥ ሊገባ። የሚገርማቸው ገብቶ ቀረ በዛው ተቃጥሎ ሞተ። ለክብሩ መዋል ሲጀምር ነጠቀው እግዚአብሔር ማለት ነው። ለሆድህ ካዋልከው ድንጋይ ዳቦ ማድረጊያ ካረከው መንፈሳዊ ጸጋን እግዚአብሔር ይከለክላል። ከዚህ ጠብቀን ሁላችንን። ስለዚህ እግዚአብሔር ልጅ ከሆንክ እነዚህን ድንጋዮች፣ ሌላው እነዚህን ድንጋዮች ነው ደግሞ የሚለው በጣም ይገርማቸው። ይችን ድንጋይ አንሳና ዳቦ አድርገህ ብላ አይደለም የሚለው። የትኞቹን ድንጋዮች? እነዚህን። በመሰረቱ እስራኤል አገሩ ራሱ ድንጋይ ስለሆነ አገሩን ዳቦ አድርገህ ከማለት አይተናነስም። የሚበቃህን ያህል አይደለም ያለው፣ እነዚህን ድንጋዮች፣ ብዙ ድንጋዮች። ሰይጣን እንድታግበሰብስ ስግብግብ እንድትሆን አልጠግባይ እንድትሆን ምክር የሚሰጥ ነው። ዓለማችን ላይ ያለው ሀብት እኮ ለዓለም ብዙ ድሆች የሚተርፍ ነው። ግን ጥቂት ስግብግብ ሰዎች በልተው የማይጨርሱትን ሀብት ቆልፈው ያበላሹታል። ብልና ነቀዝ ይበላው ሲስገበገቡ ማለት ነው። በምን ምክንያት? እነዚህን ድንጋዮች ዳቦ የማድረግ አስተሳሰብ ስላላቸው። ግልጽ ነው አይደለ? ስለዚህ እነዚህ ድንጋዮች ዳቦ እንዲሆኑ በላለ። ክርስቶስ ምን አለው? ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም አለ። ይችን ቃል ተርጉመን እናበቃለን። ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም በብዙ ትርጉም ተተንትኗል። ብዙ ሊቃውንት ብዙ ብለውበታል። አንድ ሁለቱን ብቻ እናነሳለን። አንደኛው ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ማለት እግዚአብሔር ኑር ያለው ይኖራል፣ ሙት ያለው ይሞታል፣ ዳን ያለው ይድናል እንጂ በእግዚአብሔር ፈቃድ ነው እንጂ ሁሉ ነገር የሚሆነው ምድር ላይ ባለ ነገር አይደለም። ይሄ በእውነት በዚህ በኮቪድ ዘመን ሆነን ስናየው ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ አያሰኝም። ታውቂያ እኮ ነው ማስክ እያወጣ ሰው የሚያሳየው። የሆነ ህንፃ ሊገባ ሲል ይኸው ይዣለሁ። ከአቅማችን በላይ እንድንፈተን የማይፈቅድ እሱ ከፈተናው ጋር መውጫ አድርጎልናል። ስሙ የተመሰገነ ይሁን። ማመስገን አለብን። ስንት ህዝብ ያልቃል፣ አፍሪካ ሬሳ በሬሳ ትሆናለች ተብሎ እኮ ብዙ ተብሏል፣ ተሟርቷል። ሰው ግን ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም። ደግሞ ይህን ስላችሁ ሳኒታይዘሩ ምኑ እንዳተው አደራችሁ። ግን እውነት መመስከር አለብን። ጸሎት በተጀመረ የዛሬ ዓመት ታስታውሱ ከሆነ ጸሎት ይደረግ ነበር። ልክ ጸሎቱ በቆመ በማግስቱ ነው የመጀመሪያ ሰው የሞተው ታውቃላችሁ። ሌሎች አይናገሩትም፣ እኛ ግን ይህንን ከመናገር ወደኋላ አንልም። ልክ ጸሎቱ ሲቆም በማግስቱ ሰው ሞተ እና እንደ ቀልድ ኧረ ሰው ሞተ ዛሬ ጸሎቱ ሲቆም ብለው ሳቁ። እኛ ግን አንስቅም። የጸሎትን ኃይል እናየዋለን። ወደድንም ጠላንም ዓለም ለጥቂት ጊዜም ቢሆን ጸልያለች። አልጸለየች የለም የሚሉት እነ ዶናልድ ትራምፕ ሳይቀር ጸልዩ አሉ እኮ። ዲያቆን ሆኑ እኮ እግዚአብሔር ያሳያል። ጸልዩ የእኛ ስራ ነው አይደለ? ስርዓትህን እማር ዘንድ ያስጨነከኝ ለመልካም ሆነልኝ ይላል። ለመልካም አድርጎት ጸሎት መከራ የጸሎት ትምህርት ቤት መሆኑን ያየንበት ዘመን ነው። ሰው ግን ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ፣ በቴክኖሎጂ ብቻ፣ በመድኃኒት ብቻ አይተነዋል። ይህንን መናገር አለ። ሁለተኛው ግን ጾም ነች። ሰው ከእግዚአብሔር አፍ በሚወጣ ቃል የተባለች የእንጀራ አጸፋው አለመብላት ስለሆነ ጾም ነች። ሰው ከእግዚአብሔር አፍ በሚወጣ ቃል የተባለችው በጾም ጭምር እንጂ በመብላት ብቻ አይኖርም ሰው፣ በጾምም ጭምር እንጂ ማለት ነው። ጾም ከእግዚአብሔር አፍ የወጣች ቃል ነች። አትስረቅ፣ አትግደል፣ አታመንዝር፣ በሐሰት አትመስክር ከማለቱ በፊት እግዚአብሔር አትብላ ነው ያለው። ዕፀ በለስን አትብሉ ነው ያለው አይደል? ከእግዚአብሔር አፍ የወጣች የመጀመሪያይቱ ሕግ ቀዳሚት ሕግ ጾም ነበረች። ስለዚህ ሰው ስለበላ ስለጠጣ ብቻ አይደለም፣ ከእግዚአብሔር አፍ የወጣችውን ሕግ ጾምን በመጾምም ጭምር ነው የሚኖረው። ጥልቅ ነች ጾም፣ ብዙ ነገር አላት። ቤተክርስቲያን ጾምን በፍቅር ነው የምታየው። እማ ለጸሎት ይላታል ማሪሳ፣ የጸሎት እናት ነች ጾም። የምን የጸሎት እናት። ሰው በፍስክ ጊዜ ነው በጾም ጊዜ ነው የመጸለይ ዝንባሌ ያለው። ብዙ ጊዜ ክርስቲያን ከመብላቱ በፊትም በኋላም መጸለይ አለበት። ግን ብዙዎቻችን ካረሳ ነው እንኳን ብዙ ሰው የሚጸልየው የትኛው ነው? ከመብላቱ በፊት ነው። ባዶ ሆድህን ሲሆን ትጸልያለህ፣ ትዝ ይልሃል። ስትጠግብ ትረሳዋለህ። ጾም የጸሎት እናት ነች። እማ ለጸሎት ወእህታ ለአርምሞ፣ የዝምታ እህት ነች።
ሰው ሲጾም አፉ ይዘጋል። አፉ ዝግ ሲዘጋ ደግሞ በጣም ብዙ ኃጢአት ይቀራል፣ የአንደበት ኃጢአት። ወነቅዐ ለአንብዕ የእንባ ምንጭ ነች። ሰው በጾም ወቅት ሲጸልይ መንፈሳዊ ስሜት ይሰማዋል። ሌላ ቀን የሰማው ቃለ እግዚአብሔር ያላስለቀሰው ልቡን ያልነካው ይነካዋል። ወጥንተ ኩሉ ገድል ሰናይት የመልካም በጎ ስራ ሁሉ ምንጭ ነች። በሌላ ስፍራ ደግሞ ወታጸምም ኩሎ ፍትወታተ ዘሥጋ የስጋን ምኞት ሁሉ ምን ትላለች? ጸጥታ፣ ዝሙትን ያጠፋል ጾም። ከሚጾም ሰው አፍ እሳት ይተፋል ይላል አባ ጊዮርጊስ። የሚጸልይም ዓይኑን ይወጋዋል። ስለዚህ ጨንቆታል ሰይጣን ወዴት እንደሚሄድ። ችግሩ ሲፈታ እኛም አብረን እንፈታለን። እዚያ ይላል ወንጌሉ፣ ተመልሶ ሲመጣ ቤቱ ተጠርጎ ያገኘዋል። ይህን ጊዜ ጓደኞቹን ጠርቶ ከፊት ይልቅ ሌሎች ሰባት አጋንንት አብረው ይገቡበታል፣ ለዚያ ሰው ከፊት ይልቅ የኋለኛው ይከፋበታል ይላል። ከዚህ ይሰውረን እግዚአብሔር።